ግን እኮ የለም። አየሽ፣ የት አለ alarm ኡ የሚበራው? አይበራም እኮ።
አሰላም አለይኩም ረህመቱላሂ ወበረካቱ። ሰላም ናችሁ? ሰላማችሁ ብዝት ብዝዝት ይበልልኝ። ሰላማችሁ ይብዛ ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ የመጣሁት ስለ ሌባ ነው። ሌባ ያው የቤተሰቦችን መኪና፣ የዘመዶችን መኪና ያው አጋጣሚ አቁመውት አገር ሰላም ነው ብለው እስከሚወጡ ድረስ ግቢ አቁመውት ወደ ቤት ውስጥ ሲገቡ ተከታትለው ስፖኪዮን ሊፈቱ ሲሉ ያው አልተያዙም፣ አመለጡ። ያው ካሜራ ስለነበረ በካሜራ ተከታተልናቸው ማለት ነው። እና እባካችሁ ተጠንቀቁ። በጣም ሌባ በዝቷል። አይ መኪናዬ silent አለው፣ መኪናዬ እንደዚህ ነው ብላችሁ እንኳን እንዳትታለሉ፣ ወይም መንገድ ዳር አቁማችሁ ወይም ተግቢ ውጭ አቁማችሁ መታለል የለባችሁም እና እንዲህ ተጠናቀቁ። ውድ የኢትዮጵያ ቤተሰቦቼ፣ ኢትዮጵያዊ የሆናችሁ ወገኖቼ፣ በጣም ሌባ በዝቷል። መሄጃ አጣን፣ ሰርተ መብላን አጣን እና እባካችሁ ሌብነት አሁን እነዚህ የሰረቁት በጣም ወጣቶች ናቸው። በጣም ሰርተው የሚበሉ፣ በጣም ስራ የሚችሉ ጉልበት ያላቸው ልጆች ናቸው። ሌብነት ከመሰማራት ይልቅንስ ሌብነት ከመሰማራት ይልቅ ሰርታችሁ በላባችሁ፣ በራሳችሁ በላባችሁ በጉልበታችሁ ሰርታችሁ ብትበሉ በጣም የተሻለ ይመስለኛል። ሌብነት ምንም ነገር አይሰራም። በአዱንያም በአኬራም ምቾት የለውም። ሰርቶ መብላት ግን የመሰለ ነገር የለም። እባካችሁ ሌብነት ጥሩ አይደለም። እናንተ ደግሞ መኪና ያላችሁ፣ ንብረት ያላችሁ፣ ነገሩ ጠብቆም አይሆንም እሱ ሲጠብቅ እንጂ እንዳትታለሉ። አይ መኪናዬ እንደዚህ ናት፣ መኪናዬ silent አለ፣ መኪናዬ እንደዚህ ናት ብላችሁ እንዳትታለሉ። ሌባ በምንም በምንም ልትጠብቀው አትችልም። ሌባ ሌባ ነው። አላህ ሌባን ከሀገራችን አላህ ያጥፋልንና ከመስረቅ ይልቅ አገርህን በጠበቅ። እስከ ስሙ ሌባ ሲባል በጣም ያስጠላል። እና እባካችሁ ተጠንቀቁ። በጣም ሌባ በዝቷል። አይን በአይን ነው ዘርፈው የሚሄዱት። እዚህ ጋር ዕቃ አስቀምጠህ ዞር ስትል አታገኘውም፣ ዞር ስትይ አታገኘውም። አገራችን በጣም ተበላሽቷል። አገራችን ሰርተን መብላት ምንም አላገኘንም። ሰርተን ልንበላ አልቻልንም። ለምን? በሌባ። ግን እስበሳችን ተሳስበን እስበሳችን ተመካክረን ብንኖር በጣም የተሻለ ነው። ከመስረቅ ይልቅ ሰርቶ መብላትን የመሰለ ነገር የለም። እና እባካችሁ ሌቦች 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 ሰርታችሁ ተጠቀሙ፣ ሰርታችሁ ብሉ፣ ሰርታችሁ አግኙ። ሰው የለፋበትን፣ ሰው ለፍቶ ያገኘውን ንብረት ሰርቀህ ከመደሰት ሰርተህ ያገኘኸውን ንብረት ነው የሚያስደስትህ። አንተ ግን ሰርቀህ ወይም ሰርቀሽ አይ ዛሬ እኮ ይሄን ያህል አገኘው ሰረቄ፣ ዛሬ እኮ ይሄን ያህል እንዲህ ደህና አድርጌ አጨርቆ፣ ይሄ አይሰራም። ስርቀት ስራ አይደለም። የዘላለምን ቤትህን ያበላሽብሃል። ሰርተህ ብትበላ ግን በላብህ ንጹህ ገንዘብህ ነውና ጥሩ ኑሮ ትኖራለህ። ሁልጊዜም አይጸጽትህም። እና እባካችሁ ንብረታችሁን ተጠንቀቁ፣ ንብረታችሁን ያዙ። ቪዲዮውን ላሳያችሁ እንዴት አድርገው እንደፈቱት ተከታተሉኝ። እንዴት አድርገው እንደፈቱት ተከታተሉ።
ታገል እኮ።
የለም። አየሽ፣ የት አለ alarm ኡ የሚበራው? አይበራም እኮ። ታገለ እኮ። የለም። አየሽ፣ የት አለ alarm ኡ የሚበራው? አይበራም እኮ። ታገለ እኮ። የለም። አየሽ፣ የት አለ alarm ኡ የሚበራው? አይበራም እኮ።
አያችሁት አይደል? እንዴት አድርገው እንደፈቱ። ከታይ ሰው ሲመጣባቸው አጋጣሚ ጠይቁ። በጠራራ ፀሐይ 8 ሰዓት ላይ ነው ይሄን ሊያደርጉ የቻሉት። እና እባካችሁ ተጠንቀቁ፣ ባላችሁበት ንብረታችሁን ጠብቁ። በጣም ያሳዝናል። እኔ ለወገኖቼ፣ ለዘመዶቼ፣ ለኢትዮጵያዊ ወገኖቼ በሙሉ አዝናለሁ። እከሌ ሰርቆ ሲባል በጣም ይገርመኛል። እከሌ እንዲህ አድርጎ ሲባል በጣም ይገርመኛል። ለምን ይሰረቃል? ሰርተህ አትበላም? እና እባካችሁ ወገኖቼ መኪናችሁን ንብረታችሁን ተጠንቀቁ። ዓይን ያወጣ ሌባ ነው ያለው። በተለይ አዲስ አበባ፣ ይሄ ነገር የተደረገው አዲስ አበባ ላይ ነው። ይሄ ነገር የተደረገው አዲስ አበባ ላይ ነው። በጠራራ ፀሐይ። ሰው እኮ በሌሊትም ይሰርቃል። እነዚህ በጠራራ ፀሐይ ዓይን ያወጡ ሌቦች ናቸው። አዲስ አበባ ያሉት እባካችሁ ተጠንቀቁ። ዓይን ያወጡ ሌቦች ናቸው። ገና ቆም አድርገህ ፊትህን ስታዞር ነው እግርህን ተከትለው ፈታተው የሚወስዱት። እና እባካችሁ መኪና ያላችሁ ንብረት ያላችሁ ተጠንቀቁ። ከሌባ አላህ ይጠብቀን፣ ከመጥፎ ነገር አላህ ይጠብቀን። እና እውት እንዴት አድርገው እንደፈቱት አሁንም ላሳያችሁ ደግሜ። በጣም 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 የሚገርም ነው። ከዚህ ሁሉ አላህ ይጠብቃችሁ። ሌቦች ደግሞ ሰርታችሁ ብትበሉ የተሻለ ነገር ነው። ሰርታችሁ ብሉ። በሌብነት ኑሮ አትኖሩ። የዱንያ ደስታህን አይደለም የምታየው፣ በአኬራህን የምትሰብ።